እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። ሰላም ጤና ይስጥልኝ ውድና የተከበራ
በነገራችን ላይ ኩሽና ሁኜ ነው የመጣሁት ማለት ነው። ቪዲዮ ስሰራ ኩሽና ሁኜ ነው ወይንም በስራ ልብስ ነው የምሰራው ማለት ነው። Anyway ስራ ያስከብራል ማለት ነው። So ዛሬ የመጣሁበት ስለ ለምለም ነው የመጣሁት ማለት ነው። ስለ ለምለም አንዳንድ ነገር ልል ነው የመጣሁት። ለምለም የተንቢ ማለት ነው። በስሙ በጣም በተለያየ social media ፎቶዋ እየተዘዋወረ XXX የሆነ ፎቶዋ እየተዘዋወረ እያየሁኝ ነበረ ማለት ነው። ነገር ግን ሁሉም ነገር ስላስጠላኝ ያው ቪዲዮ ለመስራት ብዙ የተወሰኑ ቀናቶች አሳልፍ ያለው ማለት ነው። እና ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ለቻናሌ አዲስ የሆናችሁ subscribe አድርጉ ማለት ነው። Subscribe የምታደርጉትም ከልብ እናመሰግናለን ማለት ነው። እንዲሁም ነባሮችም share like እያደረጋችሁ ሀሳብ አስተያየት comment እየሰጣችሁን ማለት ነው። ስናጠፋም እያረማችሁን ስናለማም ደግሞ እያሞገሳችሁ፣ ለነገሩ አንቺ ከነ መዳም ኩሽና ሰርተሽ ምን ታለም ያለሽ እንደምትሉኝ እርግጠኛ ነኝ። አዎ ትክክል ናችሁ። ያለሁት አሁን ያው አረብ ሀገር ስለሆነ የሚሰራም ስለሌለ ያው ጥሩ ነገር ለሰው ተመልካች ነገር አናቀርብም ማለት ነው። እና እሱን በተመለከተ አንዳንድ ሰዎች ሀሳብ አስተያየት እየሰጡን ነው ማለት ነው። Live ም ስንገባ ምንም ስንገባ ርዕስ አምጥታችሁ አትወያዩም፣ በርዕስ አትመጡም። እንዲሁም ደግሞ በቃ ሌላ ሌላ የሚሉትንም በቃ ሀሳብ አስተያየት እየሰጡ ነው ማለት ነው። ችግር የለውም፣ ሰው የፈለገውን ማለት ይችላል። ያ ሰው ደግሞ የመቀበል ያለመቀበል የራሱ ፋንታ ነው ማለት ነው። እና እንግዲህ ዛሬ የመጣሁበት ስለ ለምለም እውነት ለመናገር ያው እንግዲህ ከዚች ልጅ እኔ በነገራችን ላይ ለምለም አንዳንድ ነገሮች የምትናገራቸው አሉ። ነገር ግን በምትናገራቸው ነገር ደግሞ የአረብ ሀገር ሴቶች ሄደው ከስንት አንድ ብሬን ተበለው ለወንድ እሱ ማለት ግን ሁሉም አይደለም፣ ሁሉም አይደለም። ልክ አሁን እሷ ሁሉንም እንዳልተናገረች ማለት ሁሉም አይደለም፣ አንዳንድ ናቸው። እንዲሁም ደግሞ አልፎ አልፎ ብራቸውን አጥፍተው ድጋሚ ስደትን የሚመኙ በጣም በርካታ እህቶች አሉ ማለት ነው። ነገር ግን ይህች ልጅ ከስደት ሄዳ እንግዲህ በጣም ብዙ ነገር ያደረገች እህታችን ናት ማለት ነው። እውነት ለመናገር እኛም ከእሷ ብዙ ነገር ተምረናል ማለት ነው። ስለዚህ ሁላችንም ሄደን የእሷን አርአያ እንደምንከተል ተስፋ አለኝ ማለት ነው። ምክንያቱም ሁሌ ሰው ታዛዥ፣ ሁሌ ሰው ሽንት ቤት አጣቢ፣ በጣም የአረብ ሀገርን ስራ የምታውቁት ብቻ ስለ አረብ ሀገር በነገራችን ላይ የምታውቁ ሰዎች አላችሁ ማለት ነው። ይሄ እንደዚህ እንደዚህ ብዬ መናገር አልፈልግም። Even እንኳን ስንት ዓመት ተቀምጣችሁ እንኳን በስነ ስርዓት አይደለም የሚያዟችሁ አይደለ እንደ ምንጭቅጭቅጭቅጭቅጭቅ ነው የሚያደርጓቸው አረቦች ማለት ነው። ስለዚህ ይህን ሁሉ ነገር ተቋቁማ ሄዳ በሀገሯ ላይ ለራሷም ለወንድሞቿም እየሰራች ነው እና ከእሷ እውነት ለመናገር ብዙ ተምረናል። የእውነት እኔ በጣም ትመቸኛለች። በነገራችን ላይ ለምለም የተንቢ ይሄንን እየመረራችሁም ቢሆን ዋጡት ማለት ነው። ከሰው ጥፋት ከብረት ዝገት ደግሞ አይጠፋም ማለት ነው። እንግዲህ በቀደም ዕለት live ገብታ ነበር፣ እኔም እየተከታተልኳት ነበረ። ብዙ ሰዎችንም ስትሳደብ ነበረ። እንግዲህ ይሄ ማለት ግን ሁሉንም ጨፍልቃ እንዳልተሳደበች ወቁት። ግን አብዛኞቻችሁ ሁላችንም የተሰደበን እያላችሁ በጣም በ social media ፎቶዋን እያዘዋወራችሁት ነበር፣ X X ማድረግ እና እናንተ ማለት እናንተ ሆናችሁ ካልተገኛችሁ እናንተን የማይወክል ከሆነ እናንተ መናደድ የለባችሁም አይደል? እሷ እኮ በነገራችን ላይ የተናገረችው እውነት ተናግራለች። እውነት ስለተናገረች ደግሞ ምን አንጠራጠራችሁ? ለምሳሌ ላላቸው ዩቲዩበሮች ስታሽቃብጡ ስታሸረግዱ ምትውሉ ብዙዎች አይደላችሁ እንዴ? ብዙዎች አይደላችሁ እንዴ? የሰው ሽንት ቤት እያጠባችሁ እናንተ ከመታዘዝ ሳትወጡ ቲክቶክ ላይ ምንድን ነው ስትሉ የነበር? በግድ የዩቲዩበሮችን ቲሸርት አንዲት ደግሞ አሮጊት አለች ማለት ነው፣ ቤሩት የምትኖር ሰገጤ ማለት ነው። የናብርሽን ቲሸርትና ብርጭቆ ካልገዛችሁ እያለች የምትሰግጥ አሮጊት አለች ማለት ነው፣ ቤተ ክርስቲያን በመሄጃዋ ጊዜ። ስለዚህ እነሱን ነው ያለች አላችሁ። በጣም ብዙ ብዙ ልጆች ማለት ነው ብር እያዋጣችሁ surprise እናድርግ ምናምን ምናምን እያላችሁ ስትከፈቱ የምታመሹት ማለት ነው። ሰገጤ ሁሉ ማለት ነው። እንደናንተ አይነቱ ነው በነገራችን ላይ የተናገረች እንጂ ሁሉንም ጨፍልቃ አልተናገረችም። ግን እናንተ ለምን አመማችሁ? እናንተ መጥፎ ነገር የምታደርጉ ስላመማችሁ ነው ፎቶ X እያደረጋችሁ። ስለዚህ ትክክል ናት ያለችው። በቃ አንቺ ሰርተሽ ከሀገርሽ ላይ ሄደሽ ተቀየሪ እንጂ ላለው YouTuber ስታሸረግዱ ምትሉ እስኪ ሀገራችን በጦርነት ስንት ህዝብ ነው ተፈናቅሎ ያለ? ስንት ህጻናቶች ናቸው የሚበሉት አጥተው ራብ እየሞቱ። ለምን ለነዛ አዋታችሁ አትልኩም? እናንተ ምድረ ሌባ ሁላ ማለት ነው። ለአብርሽ even እንኳን ትንንሽ YouTuber ሆነሽ አብርሽ ያንቺን እንትን አይሸርትልሽም እያንዳንድሽ ማለት ነው። ትሰግጫለሽ እንጂ እኔ በነገራችን ላይ እንደ ማንኛውም ሰው አያቸዋለሁ፣ ግን እኔ ማንም አድናቂ አይደለሁኝም። የማንም ደጋፊም አድናቂም አይደለሁኝም። እኔ የሀገሬ ደጋፊ ብቻ ነኝ፣ የሀገሬ አድናቂ ነኝ። አለቀ። እና የራሴ ከዛ ውጭ ግን እኔ አላሽቃብጥም ማለት ነው። ምድረ አሽቃባጮች ሁላ። ስለዚህ ልጅ የተናገረች እነዚህን ነው። ስለዚህ ልጅ እንትን ማለት አትችሉም ማለት ሁላችሁም በጅምላ አይደለም የተናገረችው። ሲቀጥል ደግሞ ሌላም ነገር ብላ ነበረ። እንግዲህ አይመልሳችሁ ብላለች ምናምን። አዎ ብላለች፣ ይሄን ብላለች። ነገር ግን ሁሉን አይደለም፣ በውስጥ እየመጣችሁ ነገር የምታቃጥሯላችሁ እነዛን ነው ያለችው። ስለዚህ ምን አቃጠራቸው? እሺ በውስጥ እየሄዱ ይች ልጅ ስራ ያለባት ሰው ናት፣ ኦንላይን የምትሰራ ናት። ስለዚህ የማይሆን ነገር ለምንድን ነው በውስጥ የሚነግሯት? ስለዚህ ጥፋት የለባትም። በመጀመሪያ እኛ ማንን ብላችሁ ማሰብ አለባችሁ። እና እኔ እየሰማኋት ነበረ ከመጀመሪያ እስከ መጨረሻ ነገር በጣም ብዙ ነገር እየሰማኋት ነበር። ስለዚህ ሁሉንም አይደለም የጨፈጨፈች እች ልጅ ደግሞ እንትን ማለት የለባችሁም ማለት ነው። ሁላችሁም መናገር የለባችሁም። ሁላችሁ አይደል እንዴ ሳውዲ አረቢያ ስንቶች ናችሁ ለሰርግ እያላችሁ ስንት ብር የምታወጡት? እውነት እውነት ነው የተናገረች። እውነት ሲነገረን ሁላችንም ያመናል። አለቀ እንጂ ይህች ልጅ ምንም ነገር ጥፋት የለባትም ማለት ነው። ስለዚህ እንደዚህ ያልሆነ ነገር እያላችሁ እንትን የምትሎች ማለት ስትናገር አትናገሪ ማለት ሳይሆን በቃ አግባብ አለው። ቲክቶክ ላይ በነገራችን ላይ ፎቶዋን እየዘቀዘቃችሁ ስላየው ቲክቶክ ላይ በነገራችን ላይ በጣም አላችሁ አስጸያፊዎች ማለት ነው። እና ይሄንን ለማለት ፈልጌ ነው ማለት ነው። ሲቀጥል ደግሞ ለራሳችሁ ብላ ብዙዎቻችሁ ገንዘብ ለምን ታወጣላችሁ? እውነቷን እኮ ነው። እናንተ ተሞሽራችሁ ምናምን ለሰርግ 20,000 ብር 30,000 ብር አወጣችሁ በተለይ ሳውዲ ላይ፣ ከዛ ሰው ቤት መልሳችሁ ትገባላችሁ። አበድኩ ከብርኩስ እንደዛ ከመሆን ያድነን የምር። ከዛ መልሳችሁ የመዳም ግልምጫ ወይ እንደዚህ አግብቼ ምናምን ብር አውጥቼ አግብቼ ከዛ ከመዳም ቤት ሄጄ ደግሞ እሰራለሁ። ከዛ መዳም ጣሊ ከነዚህ ጣሊ ነጥፊ ሀዲ ዋሰ ሀዲ ምንድውሹ እንደዚህ ትባላለችሁ። እና ይሄን የተናገረችው እውነት ነው። እኔ በነገራችን ላይ ለምለም ትመቸኛለች። የምትናገራቸው ነገሮች አሉ አልፎ አልፎ ማለት ነው። ነገር ግን ሁሉም ሰው ትክክል አይደለም። ምክንያቱም ሰው ነው አይደለም ሰው ይቅርና እንዴ መሳሳት ያለ ነው። ነገር ግን ደግሞ ስትሳሳት ደግሞ ጭፍልቅ አድርጋችሁ የሰውን ሞራል በሚነካበት አይደለም የምር መንካት ያለባችሁ። ስለዚህ እና ይህን ይመስላል ማለት ነው። እና እንግዲህ በነገራችን ላይ ሁላችሁም ከመሰላችሁ እኔ በነገራችን ላይ ማለት እሷ በተናገረችው እኔ አልተቀየምኩም፣ ግን ሰምቻታለሁ፣ ሁሉንም ሰምቻታለሁ ስለ ሰርግ ሁሉ ምክንያቱም ትክክለኛ ነገር ስላወራች ነው። ትክክለኛ ነገር ስላወራ ይሄ ማለት ግን ገንዘብ ማታወጡትን ገንዘብ እንትን እያላችሁ ማታጠፉትን አልተናገረችም። ስለዚህ እኔ ከዛ ቦታ ስለሌለሁበት ምን አናደደኝ? አዎ ገንዘብ ከአንድ ወር ነው ምናምን በፊት ነበር አይደል እንዴ መኪና ልንገዛ ነው ማን ማን ማንከሌ ማንከሌ እናቷን አፍቃሪ አባቷን አፍቃሪ እያላችሁ ቲክቶክ ላይ ስንት 900 ሪያል ምናምን እንዲህ ስንት ነገር ሲባል ነበር። ስለዚህ እነዛን ነው እንጂ የሚወክለው እኛን አይወክልም። ሲቀጥል ደግሞ አይመልሳችሁ ያለችው ሁሉን አይደለም። በመጀመሪያ ቪዲዮውን አዳምጣችሁ ስሙ። በውስጥ እየመጣችሁ እየረበሻችሁኝ ነው፣ ያልሆነ ነገር እያላችሁኝ ነው፣ ለእኔም ለእነሱም እያቃጠራችሁ ነው ያለችው። ስለዚህ እንደዚህ የምታደርጉ ልጆች መቆጠብ አለባችሁ። አለቀ እንጂ ሰው ልጅ ደርሶ ማንንም መናገርም ሆነ መሳደብ አይችልም ማለት ነው። እና ይሄን ይመስላል። በነገራችን ላይ ቪዲዮ ከተመቻችሁ subscribe አድርጉ ማለት ነው፣ like አድርጉ። እና እንግዲህ እህታችን የተንቢ ይቅርታ ብላለች። እንግዲህ ለማንኛውም እንግዲህ መስሎ ከታያችሁ ይቅርታ ብላለች። እንግዲህ ይቅርታ ተቀብለናል ማለት ነው። እኛም በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለመጀመሪያ ጊዜ ቪዲዮ ስሰራ ወይ ስሙን ከቪዲዮም ከምንም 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 ርቅ ያለው ማለት ነው። እና ሰላማችሁ ይብዛ። በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያ ሰላም ያርግልን። እንዲህ ለፍለፌ ለፍለፌ ግን ካልተሰማ ጉድ ነው።